አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኛ አለን አልሐምዱሊላህ። እናንተ እንዴት ናችሁ? እኛ ሰላም ነን። ሰላም ለሀገራችን እንዲሆን ዱዓ አድርጉ። አላህ ሰላማችንን ያምጣልን ኢንሻአላህ። እስቲ ደግሞ ዛሬ የተውነውን vlog ልንጀምረው ነው ከጠዋት ማለት ነው። ከጠዋት ጀምረን እስኪ እስከ ማታ ውሏችን ምን እንደሚመስል ትከታተላላችሁ ማለት ነው ኢንሻአላህ። እዚህ ጋር እንግዲህ እንደምታዩት እንቁላል ፍርፍር እየሰራሁ ነው። ደግሞ በብዛት የሚደርሳችሁ እንቁላል ስሰራ ነው። እንቁላል ፍርፍር፣ እንደዚህ ፓስታ፣ ገንፎ፣ ቂጣ ምናምን ነው እንግዲህ ቁርስ ሀገራችን ላይ ማለት ነው። ያው ነጭ ነው። በርበሬ አልጠቀምም እንቁላል ስሰራ፣ ምክንያቱም ቃሪያው ራሱ ከበርበሬ በላይ ነው የሚያቃጥለው። ልክ እንደ ህንድ ቃሪያች ትንንሽዬ አይለችም፣ እንደዛ ነገር ነው። ሻያችን እዚህ ጋር ደርሷል። ዳቦችን ይኸው እና ውድ እህቶቼ በላን ጠጣን። አሁን ሸበላው ትንሽ ይንጎማለል ብለን ቁረጥ ቁረጥ።
ላንቺ ብዬ እኮ ነው ዜድ።
እኔ ብለህ
ሲያሳሱ ግን በእናትሽ። በጣም የሚያማምሩ።
እስቲ ጎምለል ጎምለል
ጎምለል ጎምለል ደግሞ ምንድን ነው?
ጎምለል ጎምለል ነው ያው አለ።
እስኪ ያሳይ።
እኔም እንዴት አሳያለሁ? እንዲህ እንዲህ ምናምን አለ።
እንዲህ እንዲህ ያለ ጎምለል ጎምለል የሚባለው እሱ
ምንድን ነው? ረመዲ ረመዲ
ረመድ ረመድ ከግቢ ግቢ ወዴት ነው?
ልወጣ ነው ብዬ ነው ዝሩ።
ለማንኛውም መልካም ውሎ፣ መልካም ስራ ላንቺ።
ሰላም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አለን እኛ ጋር አልሐምዱሊላህ። ትንሽ ሰሞኑን ያው ጠፋ ብለናል። በተለያዩ ምክንያቶች ነው ጠፋ ያልነው። ኢንሻአላህ ወደፊት ጥሩ ጥሩ ነገር ይዘን እንመጣለን እና ወደ ስራ እየሄድኩ ነው። ውዷ ባለቤቴም ያው ቤት ናት። እንግዲህ መልካም ውሎ ብያለሁ ለሁላችሁም፣ ለእናንተ መልካም ስራ፣ ለእኔ መልካም ስራ፣ እንዲሁም ለሚስቴ
ርዚቃችሁን አላህ ይክፈተው።
ርዚቅን አላህ ይክፈተው።
ሰላም እና ባሉካን ሸኘን። ከዛ ደግሞ ያለውን ስራ ቤት ለቤት ጉድ ጉድ ነው። ሴት እኮ አትቀመጥም። ያው ስራ አለሽ የለሽ እንባላለን እንጂ የቤቱ ስራ ይበልጣል ከውጭ ሰርተን ከምንመጣው ማለት ነው። ያው የውጩ ገቢ ያስገኛል፣ ሌላ ነገር የለም። እና አሁን ደግሞ ትናንትና ነው ገዝቻቸው ሙዞቹን በአንድ ቀን የሆነ በቃ እየሞለሉ መጡ። ስለዛ በጣም ሳይበላሹ የሙዝ ጁስ ብዙም ባይመስጥም እንሞክረው እስቲ። ባለው ነው እንግዲህ ሀገሪቱ ላይ ባለው ነገር አቮካዶ፣ ማንጎ ምናምን ምናምን ነበር። ይሄ ደግሞ የለም፣ የሚበላም የለም። ጁስ የሚሆን አቮካዶ I mean እንትን ማለት ነው። ማንጎ አሁን ላይ ወደ በጋ ሊመጣ ይችላል። አቮካዶም ፈለግ ፈለግ ካረጉት አይጠፋም፣ ግን የሚታይ ፊት ለፊት ላይ የለም ልላችሁ ፈልጌ ነው። ወተት ይሄ ግን የለውዝ ቅቤ ነው በነገራችን ላይ ታይቷል። ምን ችግር አለው? እርጉዝ ቢጠቀሙ ችግር የለውማ። ያንን ኔስካፌ ጥሩ አይደለም ስትሉኝ አቁሜያለሁ፣ ግን አላቅም ነበር። ወላሂ አንዳንድ ነገር ለሰው ማሳየት ጥሩ ነው። አላቅም ነበር ኔስካፌ ጥሩ እንዳልሆነ። ትውት ይሄ እንኳን ምንም አይደለም። እንዲሁም ለውዝ ይመከራል። ሲጀመር መጨረሻዋ ላይ ነው ያለችው። እና ጁሱንም ሳንፈጨው መብራቱ ሄደ። እንደዚህ ነው ኢትዮጵያ ውስጥ ማለት ነው። አንዴ ይሄዳል፣ አንዴ ይመጣል። እና ምን ልላችሁ ፈልጌ ነው ላሳያችሁ መሰላችሁ። አሁን እቺ ቅቤ ስንት ትሆናለች ብላችሁ ታስባላችሁ? እቺ ቅቤ ማለት ነው። ስንት ስንት ብር ትሆናለች ብላችሁ ታስባላችሁ? ያት እስቲ መጀመሪያ እናንተ የገመታችሁትን ጻፉት። ግን ይቺ 100 ብር ናት። ግን ስንት ገምታችሁ ነበር? 50 ብር ወር ከዛ በታች ምናምን አስባችሁ ነው። 100 ብር። እና ቅቤ ሳሳያችሁ የሚደብራችሁም ልትኖሩ ትችላላችሁ እህቶቼ ማለት ነው፣ የማትወዱ ማለት ነው። ግን ቅቤ ወላሂ ጥሩ ነው። በተለይ ከዛ የምንመጣ እህቶች ቅቤ መጥላት የለብንም። ምክንያቱም አናታችን ባዶ ሆኖ ነው የሚመጣው፣ በሙቀቱ፣ በጩኸቱ፣ በሀሳቡ፣ በጭንቀቱ፣ በብዙ ነገር። ይሄ ደግሞ ጥሩ ነው ለሰውነት። በቃ በሰውነትሽ ነው የሚገባው፣ በአናትሽ ይሄንን ይመልሰዋል። ይሄ ከርባን የሆነውን እንደገና ይመልሰዋል። So ቅቤ አትጥሉ። ቅቤ እኮ የሚደብረው ማለት ነው ተቀብተሽ ውለሽ እንደገና ስታድሪበት ምናምን ነው እንጂ የሚደብረው። እንደዚህ የማትወጪ ከሆነ ከቤት ቁጭ አርገሽው ትውያለሽ፣ ቤት ለቤት ማለት ነው። ማታ ሙልጭ አርገሽ በሳሙናና በሻምፖ ውልቅ አርገሽ ማጠብ። ከዛ ውጭ ምንም የሚያመጣው ነገር የለም። ቅቤ በጣም ጥሩ ነው። ግን የአብዛኛው ሀገራችን ላይ ሰው ህዝቡ ማለት ነው ሴቶቹ ምናምን አይወዱም። ምን እንደሆነ አላውቅም። እኔ ግን በጣም ነው የምወደው። በተለይ ክርስቲያኖች ግን እዚህ ገበያ እዚህ ቅቤ ተራ ግብ ግብ ነው። በቃ ይቀባሉ፣ ራሳቸውን ይጠብቃሉ፣ ወዛም ናቸው። ቅቤ ያልተቀባ ሰው ሀገራችን ነው ወዛም አይደለም፣ ወዛ አልባ ነው፣ ድርቅ ያለ ነው። እና ቅቤ በጣም ቆንጆ ነገር ነው። የምጠሉም ሰዎች አትጥሉት። መታጠብ ነው በቃ፣ ውለሽ ትጥብ ወይ ማታ አርገሽው ጧት ትጥብ። ግን ተቀብተሽ ስትወጪ በዚህ በዚህ ይደብራል። ቅቤ አትጥሉ። በጣም ጥሩ ነገር ነው። አሁን ይሄ ወይራ ወይራ ነው የሚሸተው የተገፋበት የሙሶ ምሰሶ ነው ስሙ መክፊያው ማለት ነው። እችን ቁጭ ላረጋት ነው እንግዲህ እዚህ ላይ ቁጭ አረጋትና ማታ ታጠባታለሁ። አበቃ። የምን ክርፋት የምን ነገር ቅቤ አልወድም እንዳትይ ሁላችሁም ማለት ነው። እና ውዶቼ መብራትን መጥቶ ፈይተን ብስሚላህ ራህማን ራሂም። ማሻአላህ ተባረከላህ። አናታችንን በቅቤ ያርሰን ምሳ ሰረታ ላይ ነን ዛሬ። በእንትን ነው ጥቅል ጎመን እና ሽሮ ነው የምሰራው። ጥቅል ጎመን በካሮት በድንች ምናምን አለ። ያው ሙያዬ ስለሚታወቅ ማለት ነው ማሳየቱ ያን ያክል አይደለም። ቢሆንም ያው ጥቅል ጎመን እንደዚህ ቋርጥ ነው እና ሰው ባለው ነው የሚውለው። የኢትዮጵያ ሰላጣና የአረብ ሀገር ግን ይለያያል። አይገርም? እውነት እዛ ከአረብ ሀገሩ ሰላጣ የሚቀርብን ምንድነው? ኺያር ብቻ ነው። ሌላ ነገር የለውም። ኺያር ብቻ ነው የሌለው። ቲማቲም፣ ሽንኩርት አይጨመርም መሰለኝ አረብ ሀገር። እዚህ እንጨምራለን። ቲማቲም፣ ሽንኩርት፣ ቃሪያ ያው ባለን አየር ነው የምንለው። ብቻ ቅጠሉ አይቀር፣ ቅጠሉ አይቀር። ይሄ made in ኢትዮጵያ ነው። የአረብ ሀገር ደግሞ made in የት እንደሆነ አናውቀውም። ምክንያቱም የወለዱን ገበሬዎቻችን ናቸው አልምተው አምጥተው የሚሸጡት ማለት ነው። ጠውልገሽ ነበር ይሄን ሰሞን፣ አሁን ግን አምሮብኛል። ማሻአላህ ተባለ። ራስሽን ታደንቂያለሽ ምናምን የምትሉኝ ያላችሁ፣ ራሴን ካላደነቅኩት ማን ነው የሚያደንቀኝ? አቤት። እና እዚህ ጋር ቡናዬን አቀራርቤያለሁ። እዚህ ጋር ምሳ ነው የማቀርበው። ባሉካ ሲመጣ፣ ያ ባሉካ ሀብታሚ ሲመጣ ሽሮ እየደክደክ በነገራችን እኔ ሽሮ ስራ በርበሬ አልጨምርም። Excuse me፣ ሽሮ ሲዘጋጅ ነው በርበሬ የምጨምርበት እንደ ብዛቱ። ብዛት ካለው 1 ኪሎ በርበሬ ጨምርበትና አብሬ መጥኝ አስፈጭቸዋለሁ እንጂ ከተፈጨ በኋላ ሽሮ ስሰራ እኔ በርበሬ አልጨምርም፣ ደስ አይለኝም። እዚህ ጋር ደግሞ የጥቅል ጎመን፣ ካሮት፣ ድንች። እዚህ ጋር ደግሞ ሰላጣ፣ የሰላጣ ቅጠል፣ ቲማቲም፣ ቃሪያ፣ ሽንኩርት፣ ሽስመሃዲ፣ ካሮት። የሙያዬ ነገር አልበለው አለ። አይ ምን ይሻለኛል ጎበዝዬ። እና ቡናውም ይሄው ሁለት ሲኒ ነው። የሚገዛ መጣ ተብሎ ተደውሎለት ሩጦ ሄደ ባሪ። እና ይሄን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን like፣ share፣ subscribe አድርጉት፣ አበረታቱኝ። እወዳችኋለሁ እህቶቼ። ከኔ የበለጠ አላህ ይውደዳችሁ።